ይኸውላችሁ እኛ እንዴት ነው አገልጋዮች ከኔ ጭምር በቤተ ክርስቲያን ከዓለም ዳርቻ በሚዲያ ላይ የሚታዩ ክርስቲያን ምሳሌ እንሆናለን ወይ? በደሙ የዋጃትን ቤተ ክርስቲያንን እንድናገለግል፣ እንድንጠብቅ፣ እንድንንከባከብ ነው እንጂ ቸልተኛ እንድንሆን አይደለም። እሺ፣ ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ዛሬም እንደ እግዚአብሔር ፍቃድ ወደ እናንተ የእግዚአብሔርን ቃል ጌታ መንፈስ ቅዱስ የሰጠኝን ይዤ መጥቻለሁ። የቃሉን ሀሳብ አነብና ጸልየን ወደ እግዚአብሔር ቃል ቀጥታ እንሄዳለን። አንደኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 1 እስከ 16 ያለውን ላንብብ። ለጌታ ክብር አነባለሁ። መንፈስ ግን በግልጥ በኋለኛው ዘመናት አንዳንዶችን የሚያስቱ መናፍስትና በውሸትም ስግብግብነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላሉ። በገዛ ሕሊናቸው እንደሚቃጠሉ ደንዝዞ እነዚህ ውሸተኞች መጋባትን ይከለክላሉ። አምኖ እውነትን የሚያውቁትን ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋና ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አለማምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን መምሰል ግን የአሁንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህን ቃል የታመነ ሁሉም እንዲቀበሉ የተገባ ነው። ይህን ለማግኘት እንደክማለን፣ ስለዚህም እንሰደባለን። ይህን ሰው ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ይህን እዘዝ፣ አስተምር። በቃልና በኑሮ በፍቅርም በእምነትም በንጽህና ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትን አይናቅ። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠውን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደጊ በነገር ሁሉ እንዲገለጥ ይህን አስብ፣ ይህን አዘውትር። ለራስህና ለትምህርት ተጠንቀቅ። በእነዚህ ብትጸና ብታደርግም ራስና የሚሰሙህን ታድናለና። እንጸልያለን። በሰማይና በምድር ሙሉ ስልጣን ያለህ እግዚአብሔር አምላካችንና አባታችን ሆይ፣ አንተ ብቻህን ጻድቅ ነህ። ሁልጊዜ በቃሊ ትናገረናለህ፣ ታስተምረናለህ። ቃሊ እውነት ነው። ቃሊ ይለውጣል። ቃሊ ይቀይራል። ቃሊ ሕይወትን ወደ ትክክለኛ አቅጣጫ ያመጣል። አባት ሆይ፣ ቃሊ ለእኛ ከክፉ ሁሉ የምንድንበት፣ ቀጥ ብለን እንድንሄድ የሚያደርግ ልጓም ነውና ዛሬ ጌታ ሆይ ከአካሄድ ከሳትንበት፣ አረማመድን፣ ንግግርን፣ ስብከትን፣ አገልግሎት፣ ብዙ ስህተቶች በሕይወታችን የሚታየውን አንተ ማትከብረውን ነገር የሚቀይር ነውና ቃሊ። ስለዚህ ይህን ቃሊን በመካከላችን በኃይል እንድትገልጥ፣ መንፈስ ቅዱስ ክርስቶስን ከፍ እንድታደርግ፣ ለሚሰሙ ጸጋን እንድትሰጥ፣ የውስጥ ጆሯቸውን እንድትከፍት፣ ለእኔ ለታናሿ ደግሞ የቃልን ደጅ እንድትከፍት በኢየሱስ ስም እኔ ጸልያለሁ። ማንኛውም ይህን ቃል የሚቃወም፣ የእውነትን ቃል የሚቃወም የአመፅ ጉልበት፣ የክፋት አጀንዳ፣ የትኛውም የአመፅ ኃይል በክርስቶስ ኢየሱስ በስሙ ጉልበት ኃይሉ የተመታ ይሁን። ሁሉ ለክብሬና ለክብሬ ይሁን። ልትመጣ ባለ ተስፋችን በኢየሱስ ስም አሜን። ባለፈው ተከታታይ ለ2 ሳምንት ከቀረበው ትምህርት ጋር ይመሳሰላል። ለምን እግዚአብሔር እንደዚህ ተደጋጋሚ እንድናገር ይህን ቃል ዛሬ የሚሰብከው ባለፈው ከሚሰብከው ቃል በፊት ነው ከራእይ ጋር እግዚአብሔር ሰጥቶኝ የተቀበልኩት። ግን ጊዜውና ወቅቱን ሰዓቱን እግዚአብሔር እየጠበቀ የተሰጠኝን መልእክት የተሰጠኝን የእግዚአብሔርን ቃል በወቅቱ መቅረብ ባለበት ሰዓት እግዚአብሔር ሲናገረኝ ነው ማቀርበውና ባለፈው ታማኝ የእግዚአብሔር ሕዝብ መሪ በሚል ሀሳብ፣ ታማኝ የእግዚአብሔር ሕዝብ መሪ በሚል ሀሳብ ነበረ ያገለገልኩ። ዛሬ ደግሞ የእግዚአብሔርን ቃል የኢየሱስ ክርስቶስ መልካም አገልጋይ መሆን፣ እዛ ጋ ባለፈው ጊዜ 2 ሳምንት ተከታታይ ታማኝ የእግዚአብሔር ሕዝብ መሪ፣ ዛሬ ደግሞ የኢየሱስ ክርስቶስ መልካም አገልጋይ መሆን። እንዴት ነው የኢየሱስ ክርስቶስ መልካም አገልጋይ መሆን የሚቻለው? መልካም አገልጋይ ደግሞ እንዳንሆን የሚያደርጉ ነገሮች ምንድን ናቸው? በተለይ ባለፈውም የተሰበከው ቃል ለመሪዎችን ለአገልጋዮችን ይወክላል። እንግዲህ በአዲስ ኪዳን ሁሉም አገልጋዮች እንደሆኑ ካህናቶች እንደሆኑ መጽሐፍ ቅዱስ ይናገራል። ዛሬም በጣም መጋቢ ለሆኑ ለአገልጋዮች ትኩረት ሰጥቶ ለሚሰሙ የእግዚአብሔርን ቤት ሕዝብን ለሚመሩ ለሚያገለግሉ የሚያተኩር አገልግሎት ነው። ስለዚህ የኢየሱስ ክርስቶስ መልካም አገልጋይ መሆን እንዴት ይቻላል? እንዴት ነው? አሁን አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 16 ባነበብኩት በወጣቱ ጢሞቴዎስ ዙሪያ ነው የምንነጋገረው። ጢሞቴዎስ ማን ነው? ስለ እሱ ትንሽ መናገር ፈልግ። ጢሞቴዎስ የተባለ ወጣት ክርስቲያን ትውልድ ሲሆን ከታናሽ እስያ ሲሆን በእናቱ አይሁዳዊ በአባቱ ደግሞ ግሪካዊ ነበር። ይሄ ሰው በትንሹ እስያ የተገኘ ሲሆን በእናቱ አይሁዳዊ ነው፣ በአባቱ ደግሞ ግሪካዊ ነው። የጳውሎስ ጓደኛ፣ በወንጌል ተልእኮም የቅርብ ረዳቱ ሆኖ ጳውሎስን የሚረዳ፣ ጳውሎስ ለአገልግሎት የቀና ማንነት እግዚአብሔር ሀሳብና ምርጫ እንዳለ አይቶ በወጣትነት ከሱ ጋር አብሮ እንዲያገለግል ያሰለጠነው ወጣት ነበረ። ጳውሎስ ለጢሞቴዎስ የጻፈው የመጀመሪያው መልእክቱ በሶስት ዋና ዋና ነገሮች በቃ ይለያል። ለምንድን ነው ይሄን መልእክት ኤፌሶን ባለችው ቤተ ክርስቲያን ላይ ሰባቱ እስያ ላይ እዛ ጋ መጋቢ ሆኖ እያለ እስር ቤት ሆኖ ለጳውሎስ ሲጽፍለት ለጢሞቴዎስ አንድ ከሁሉ አስቀድሞ መልእክቱን በቤተ ክርስቲያን ውስጥ ተነስቶ ስለነበረው ጳውሎስ ይህን መልእክት ለጢሞቴዎስ የጻፈበት ትልቁ ምክንያት ምንድን ነው ሲባል በቤተ ክርስቲያን ውስጥ ትልቁ መልእክት በቤተ ክርስቲያን ውስጥ ተነስቶ ስለነበረው የሐሰት ትምህርት የሚያስጠነቅቅ ነበረ። ቤተ ክርስቲያን ውስጥ የሐሰት ትምህርት ተነስቶ ነበረ እና ይህን የማስጠንቀቂያን ደብዳቤ ነበረ ጳውሎስ ለጢሞቴዎስ ጽፎ ነበረው። ሐሰት ትምህርቶች ምንድን ናቸው ምለውን እሱን እናያለን። የሚያስጠነቅቅ ነበረ። ይህም እንግዳ ትምህርት፣ ያም የተነሳው የሐሰት ትምህርት ምንድን ነው? እንግዳ ትምህርት በከፊል አይሁዳዊነት በከፊል ደግሞ የአረማውያን ሐሳብ የያዘ ሲሆን በከፊል የአይሁድን ሃይማኖትን ክርስቶስን ብቻ መከተል ከንቱ እንደሆነ አድርጎ እንደገና ደግሞ በከፊል ደግሞ የአረማውያን ትምህርት የሚያካሂድ እውነትን የእውነተኛ ወንጌልን የሚያጣምም የሚጋፋ የስህተት ትምህርት በቤተ ክርስቲያን ውስጥ ነበረ። ይህንን እንዴት አድርጎ ማስቆም እንዳለበት፣ እንዴት አድርጎ በዚህ አቅጣጫ ላይ እርምጃ መውሰድ እንዳለበት ጢሞቴዎስን ለማሳሰብ ይሄን ጽፏል። የያዘ ሲሆን ደግሞ የሚታየውን ሀሳብ ይሄም ደግሞ የሚታየው ዓለም በኃጢአት የተበከለ ስለሆነ ስለዚህ ድነት ወይ ደህንነት ሊገኝ የሚችለው ልዩ በሆነ ምስጢራዊ እውቀትና ከአንድ በጣም የሚገርም ነገር በዚህ ምድር እነዚህ የተነሱት ሁለት አይሁዳዊና አረማውያን ትምህርት ምንድን ናቸው ሲባል ይሄ የሚታየው ዓለም በኃጢአት የተበከለ ነው። የተበከለ ስለሆነ ድነት ወይ ደህንነት ሊገኝ የሚችለው ልዩ በሆነ በምስጢራዊ እውቀት ደግሞ ምግቦችን በመተው ከጋብቻ በመጠበቅ ነው በሚል ሀሳብ ላይ የተመሰረተ ነበረ። ስለ መጋባትን የሚቃወሙ አንዳንድ እግዚአብሔር የፈጠረው ምግብ ከምስጋና ጋር ብንቀበል መልካም ነው የሚለውን ያንን ምግብን ከምግብ የሚያርቅ እንደገና ከጋብቻ የሚያርቅ ገዳማዊ ኑሮ እንዲኖሩ ተለይቶ በመኖር በቃ የዓለም በኃጢአት የተያዘ ስለሆነ ራስን እንዲያርጎ መቀደስ ይቻላል። እንዴ ከጋብቻ በመራቅ እንዴ እግዚአብሔር ከፈጠረው ምግብ ራስን በማራቅ በሚል ላይ ሀሳብ ላይ የተመሰረተ ስለነበረ፣ በተጨማሪም ደግሞ መልእክቱ ስለ ቤተ ክርስቲያን አስተዳደርና የአምልኮ ስርዓት ትምህርት መመሪያ እንዲሁም የቤተ ክርስቲያን መሪዎችና ረዳቶች ሊኖራቸው ስለሚገባ ጠባይ መግለጫ የያዘ ነው ጳውሎስ ለጢሞቴዎስ የጻፈው ደብዳቤ። ስለዚህ በመጨረሻም ጢሞቴዎስ የኢየሱስ ክርስቶስ መልካም አገልጋይ እንዴት ሊሆን እንደሚችል በተለያየ ማህበሩ ምእመን ዘንድ ስላለው ኃላፊነት ጳውሎስ የሰጠው ምክር፣ በጳውሎስ በሱ ሕይወት ላይ እንዴት መገኘት እንዴት መገለጥ እንዳለበት ምክሩን ተግባራዊ አድርጎ የተራመደበትን ሀሳብ እናያለን። ወገኖቼ ታዲያ ጢሞቴዎስ የክርስቶስ መልካም አገልጋይ እንዴት ሊሆን ይችላል? የክርስቶስ መልካም አገልጋይ መሆን የሚቻለው እንዴት ነው? እንዴት ነው? የክርስቶስ መልካም አገልጋይ መሆን እንዴት ይቻላል? በጣም ስሙ አገልጋዮች ስሙ። ክርስቶስን እናገለግላለን የምትሉ ስሙ። እንዴት ይቻላል? የክርስቶስ መልካም አገልጋይ መሆን፣ የኢየሱስ ክርስቶስ መልካም አገልጋይ መሆን እንዴት ይቻላል? ለአማኞች እውነተኛ የመጽሐፍ ቅዱስ ትምህርት በማስተማር። የክርስቶስ መልካም አገልጋይ መሆን የሚቻለው ለአማኞች እውነተኛ የመጽሐፍ ቅዱስ አስተምሮ ቃሉን በማስተማር፣ ከእግዚአብሔር ቃል ውጪ የሚሆኑ ነገሮችን በመተው። ይህንን ቁጥር 6 ላይ ይናገራል ጳውሎስ። አንድ ነገር ይላል ቁጥር 6 ላይ እዛው ጋር እንደዚህ ይላል። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልኮ በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። መልካም የሆነ ትምህርትን፣ መልካም የሆነ እውነተኛ የእግዚአብሔርን ቃል፣ ሕጽጽ አልባ እንከን አልባ የሆነውን ቃልን ሳይጨመር ሳይቀነስ። በዚያ ዘመን ይኸውላችሁ አዲስ ኪዳን አልተጻፈም። የሕጉን ቃል በደብዳቤ መልክ የተጻፈውን ያንን ይሄ ደብዳቤው ተሰብስቦ ነው መጽሐፍ ቅዱስ አዲስ ኪዳን የተጻፈውና እነዛ ብሉይ ኪዳን የሕጉን መጽሐፍ የነቢያትን መጽሐፍ እነዚህ የተጻፉን ደብዳቤ በጥንቃቄ ለአማኞች እውነተኛ የመጽሐፍ ቅዱስ ትምህርት በማስተማር ይህን በማድረግ የኢየሱስ ክርስቶስ መልካም አገልጋይ መሆን ይቻላል። አንድ ነገር በዚህ መናገር ፈልጋለሁ። ከእግዚአብሔር ቃል ውጪ ዛሬ በተለያየ አቅጣጫ በተለያየ መድረኮች ይህንን ቃል ወይስ በውስጥ የሚገለጠውን አዲስ መገለጥ ላምጣ ይላል። ከእግዚአብሔር ቃል ውጪ አዲስ መገለጥ የለም። ለሕይወት፣ ለአኗኗር፣ ለየትኛውም አገልግሎት፣ በየትኛውም አቅጣጫ ላይ ሕይወትን የሚሰጥ መልካምን ትምህርት የያዘ ማንነታችን የሚቀይር እንከን አልባ የእግዚአብሔር ቃል ነው። በአንተ ውስጥ የሚገለጥ አዲስ የሆነ መገለጥ የለም። የተገለጠው እውነተኛ የሆነ ክርስቶስን የሚገልጥ ቃሉን የሚያሳይ አመራርን የሚሰጥ የእግዚአብሔር ቃል ነው። ስለዚህ አማኞችን ይሄን ቃል አስተምር። ለአማኞች እውነተኛ መጽሐፍ ቅዱስ አስተምሮን አስተምር። ሌላ ተጨማሪ ነገር አያስፈልግም። ይሄን በማድረግ የኢየሱስ ክርስቶስ መልካም አገልጋይ መሆን ይቻላል። አገልጋይ ማለት ባሪያ ማለት ነው። አገልጋይ ማለት ለተሰጠው ተልእኮ ተገዢ ሆኖ የሚኖር ነው። አገልጋይ ማለት አክብሩኝ፣ አድርጉኝ፣ ስገዱልኝ የሚል ሳይሆን የክርስቶስ መልካም አገልጋይ መሆን የሚቻለው እውነተኛ የሆነ ትምህርትና ቃል በመስጠት ነው። ሌላ ደግሞ የኢየሱስ ክርስቶስ መልካም አገልጋይ መሆን እንዴት ይቻላል? ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት በመራቅ ነው። ዛሬ የእግዚአብሔርን ቃል ለዚህ ዓለም ከሚመች ምኞት፣ ለሰው ምቾት፣ ለሰው ስጋን የሚኮረኩር ይህንን ቁጥር 7 ላይ ይናገራል። ለዚህ ዓለም የሚመች ነገር ምንድን ናቸው የሚለውን ሐሳብን ከማየታችን በፊት ቁጥር 7 ላይ ማንበብ ፈልጋለሁ። ቁጥር 7 ላይ እንደዚህ ይላል፣ ነገር ግን ለዚህ ዓለም ከሚመችና የአሮጊት ሴቶች ጨዋታ ከሚመስል ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስን አለማመድ ይላል። ለዚህ ዓለም ከሚመች ተረት ራቅ። ለዚህ ዓለም የሚመች የአሮጊቶች ጨዋታ የተባለው ከላይ ከቁጥር ከ1 እስከ 5 ላይ ባለው ሐሳብ ላይ የተጻፈው ሐሳብ ነው የተጻፈው። በመግቢያ ላይ የተጠቀምነው ነው። ምንድን ነው? የሐሰተኛ አስተማሪዎች ነቢያቶች ትምህርት ማለት ነው። የሐሰተኛ አስተማሪዎች አሁን በጣም የሚገርም ነገር ልክ ለድነት ለድነት ሰውነትን ከምግብ ማራቅ፣ ከጋብቻ ማራቅ፣ ይሄ ዓለም በኃጢአት የተያዘ ስለሆነ ገዳማዊ ኑሮ መኖር አንዳንዱን መጋባትን ይከለክላሉ፣ አንዳንዱን ደግሞ እግዚአብሔር ከፈጠረው መብል ያርቃሉ። ይሄ የሐሰት ትንቢቶች አሉ፣ ትምህርቶች አሉ። ስለዚህ ምንድን ነው ሕይወት የሚገኝበትን ትምህርት ስለማይፈልጉ እንደዚህ አይነት ሰዎች ሕይወት የሚገኝበት እውነተኛ የእግዚአብሔር ቃል ሲነገር አይፈልጉም። ለምን? የፍላጎታቸው እንዲነገር ስለሚፈልጉ። ዛሬ እኮ ሕይወት የሚገኝበት የእግዚአብሔር ቃል ሲነገር ይከብዳል ይላሉ። በጣም በጣም እናንተ የክርስቶስ ኢየሱስ መልካም አገልጋይ መሆን ትፈልጋላችሁ? የኢየሱስ ክርስቶስ መልካም አገልጋይ የሚሆን ሰው እውነተኛ የእግዚአብሔርን ቃል ይሰብካል። ዛሬ ይከብዳል፣ ቀለል አድርጎ ለሰው እንደሚመች አይደለም፣ እንደዛ አይደለም። ሕይወት የሚገኝበት ትምህርት ስለማይፈልጉ ምኞታቸውን እንድናወራላቸው ስለሚፈልጉ ሐሰት አስተማሪዎች፣ ነቢያቶች ትምህርት ማለት ነው። ይሄ ምኞታቸው እንዴት በቃ ምንም ችግር የለም እንደፈለግክ ኑር፣ አልቆልሃል። በቃ ስለ ምድራዊ ንግግራቸው ስለዚህ ዓለም የክርስቶስ ቅድስናን የሚንቅ የሚረግጥ፣ ክርስቶስ የከፈለበትን ዋጋ የሚረግጥ እንደው እንደዚህ የሚባሉ ትምህርቶች አሉ። አንድ ጊዜ ተከፍሎልናል፣ ኢየሱስ ጨርሶልናል። እኛ በዚህ ምድር ላይ ምንም ነገር ምንም ብንሆን እንድናለን ነፍሳችን በማለት የክርስቶስን የወንጌሉን ቃል የሚያገፋፉ ሐሰት ትምህርቶች አሉ። ዛሬም ቤተክርስቲያንን ግራ እያጋባ ያለ ማለት ነው። ስለዚህ እዛ ጋር ቁጥር 7 ላይ ሌላው ምን ይላል ሲባል እግዚአብሔርን ለመምሰል ራስን በማስለመድ ይላል። እግዚአብሔር ከነዚህ ከአሮጊቶች ሴቶች ጨዋታ፣ ተረት፣ ፌዞች፣ ቀልዶች፣ ድራማ ከሚመስሉ አካውኖች ጨዋታ በጣም ከነዚህ ራስን አርቅ። ከዛስ ምንድን ነው? ከነዚህ በማራቅ እግዚአብሔርን መምሰል ራስን ምን አርግ? አስለምድ። ማስለመድ፣ እሱን መምሰል። Wow! እግዚአብሔርን ለመምሰል ራስን በማለማመድ። ለምን? ጌታ ኢየሱስ ክርስቶስ በስጋው ወራት የአባቱን ፍቃድ ለማድረግና ሌላውን ለመፈጸም እንደኖረ በመኖር፣ ኢየሱስ በምድር ላይ በነበረበት ሰዓት የአባቱን ፍቃድ ለመፈጸም ያለውን የላከውን መልእክቱን ለማድረግ እንደኖረው እንዲሁም እግዚአብሔርን ለመምሰል ራስን አለማመድ። የልጁ የኢየሱስ ክርስቶስ መልካም መልክ ለመምሰል ራስን ማለማመድ ተጠርተናል። ስለዚህ ጢሞቴዎስን ይህን ዓለም የአሁኑን የሚመጣውንም ሕይወት ተስፋ ስላለው ለሁሉ ነገር ይጠቅማል። ለሚመጣው ዘመንም ለቀጣዩም የሚጠቅም አኗኗር እግዚአብሔርን መምሰል ነው። እግዚአብሔርን መምሰል። ጳውሎስ እግዚአብሔርን መምሰልን ራሱን በማለማመድ የአሁኑን የሚመጣውን ሕይወት ተስፋ ስላደረገ ይህን ለማግኘት ስል አንድ ነገር ይላል። እንደክማለን፣ በወንጌል ስራ እንሰደባለን። ይህን ለማግኘት ስል፣ የሚመጣውን ተስፋ ለማግኘት ስል እንደክማለን፣ እንሰደባለን፣ እንሰደዳለን። ስለዚህ እግዚአብሔርን ለመምሰል ራስን በማለማመድ ይህን ሁሉ የሚቀበልበት ምክንያት ሰውን ሁሉ ይልቁንም ይላል። ይሄ መከራ መሰደድን፣ መሰደብን፣ ትችትን የምንቀበልበት ምክንያት ምንድን ነው? ሰውን ሁሉ ይልቁንም የሚያምኑትም የሚያድን በሕያው አምላክ ተስፋ ስለሚያደርጉ ነው። እነዚህን ሁሉ ሰውን ሁሉ ይልቁንም ለነዛ ሁሉ ይድኑ ዘንድ ይህን ሁሉ መከራ እንከፍላለን ይላል። የኢየሱስ ክርስቶስ መልካም አገልጋይ መሆን የሚቻለው፣ ክርስቶስን ለመምሰል ራስን ማለማመድ የምንችለው ከተለያዩ አሮጊቶች ተረት እንደው ከዚህ ቃል ጋር ባይመሳሰልም ዳዊት አንድ ነገር ይላል። ጓደኞቼ ጨዋታን አስተማሩ፣ ግን እንደ ሕጌ አይደለም ይላል። ጨዋታው ከእግዚአብሔር ዛሬ ፌዝ፣ ቀልድ፣ ድራማ መድረክ ላይ ይሄ በኋላ ራእይ ያየሁትን እናገራለሁ። ስለዚህ አራተኛ በቃልና በኑሮ በፍቅርም በእምነትም በንጽህና ለሚያምኑ ምሳሌ በመሆን ስለዚህ የኢየሱስ ክርስቶስ መልካም አገልጋይ ለመሆን ጢሞቴዎስ ምን መሆን አለብህ ይላል። ምን መሆን አለብህ? በቃል፣ በኑሮ፣ በፍቅር፣ በእምነት፣ በንጽህና ለሚያምኑ ምሳሌ መሆን። ይኸውላችሁ እኛ እንዴት ነው አገልጋዮች ከኔ ጭምር በቤተ ክርስቲያን ከዓለም ዳርቻ በሚዲያ ላይ የሚታዩ ክርስቲያን ምሳሌ እንሆናለን ወይ? ምሳሌያዊ ሕይወት አለ ወይ? ኢየሱስ ክርስቶስ መልካም አገልጋይ ባህሪ አለን ወይ? ቁጥር 11 እና 12 እንደዚህ ይላል፣ ይህን እዘዝ አስተምር፣ በቃልና በኑሮ በፍቅርና በእምነት በንጽህናም ለሚያምኑ ምሳሌ ሁን እንጂ ማንም ታናሽነትን አይናቅ። ምሳሌ አለን ወይ? በንጽህና ሰዎች እኛን ሲያዩ በእውነት በጣም ንጹህ ናት፣ ንጹህ ነው፣ እግዚአብሔርን በቅድስና ያገለግላል ይላሉ ወይ? በፍቅርና በእምነት የጸና ምሳሌ የሆነ ህይወት አለን ወይ? እንደዚህ ካልሆን የክርስቶስ መልካም አገልጋይ መሆን አንችልም። የኢየሱስ ክርስቶስ መልካም አገልጋይ ለመሆን ይሄ ያስፈልጋል። በቃል፣ በኑሮ፣ በፍቅር፣ በእምነት፣ በንጽህና ለሚያምኑት ምሳሌ መሆን። ዛሬ እኮ በአገልጋዮች ምክንያት እኮ የክርስቶስ ስም እየተሰደበ ነው ያለው። በየሚዲያ፣ በየአደባባይ፣ በየቦታ፣ በጓዳ፣ በአደባባይ፣ በየትኛውም አቅጣጫ ህይወት fake ሆኗል። አገልግሎታችሁ ውሸት ሆኗል። ክርስቶስን የማይገልጥ ማንነት ተይዞ ይህንን ኢየሱስ ክርስቶስ መልካም አገልጋይ መሆን እንድንችል ጌታ ይርዳን። ሌላው አምስተኛ፣ በወጣትነቱ ባለፈበት በታናሹነቱን እንዳይንቅ። አሁን ወጣት ነው ብሎ፣ ይሄ አላደገ ወጣት ነው ብሎ ሰው ታናሽነቱን እንዳይንቅ፣ ታናሽነቱን እንዳይንቅ እግዚአብሔር በወጣትነቱ ጠራ። ኢየሱስ ክርስቶስ የኢየሱስ ክርስቶስ መልካም አገልጋይ ለመሆን በወጣትነት ጢሞቴዎስን የጠራ ክርስቶስ ነው። ያን ጥሪ በውስጡ አይቶ ነው ጳውሎስ ያስጠጋው፣ ያገለግል ዘንድ ያደፋፈረው። ስለዚህ በቃልና በኑሮ በፍቅርና በእምነት በንጽህና ለሚያምኑ ምሳሌያዊ ሕይወት ኑሮ የሚያሳይ ከሆነ ጳውሎስ ማነው ጢሞቴዎስ ታናሽነቱን ወይም ወጣትነቱን ማንም አይንቅም ማለት ነው። ምሳሌ ያለው ሕይወት እሱ የሚያሳይ ከሆነ ምን በቃል፣ በኑሮ፣ በፍቅር፣ በእምነት፣ በንጽህና ለሚያምኑ ምሳሌያዊ ሕይወት ኑሮ የሚያሳይ ከሆነ ማንም ታናሽነቱን ወይ ወጣትነቱን ማንም አይንቅም። ሕይወት ኑሮ በልጦ ስለሚገኝ ማለት ነው። እውነተኛ ሕይወትና እውነተኛ ምሳሌ ይዘን እንድንኖር ጌታ ይርዳን። ሌላው በጣም ልነግር የምፈልገው ስድስተኛው እንደዚህ ነው። አገልጋይ ብንሆን እንደ ሌሎች ምእመን ሁልጊዜ ቃሉን በማንበብ ለሕዝቡ በማንበብ። በጣም የሚገርም ነገር ብሉይ ኪዳን ዘመን አገልጋይ ምን ያደርጋል? የእግዚአብሔርን ቃል ያነባል ለራሱ፣ ለሕዝቡም ደግሞ በጆሯቸው የእግዚአብሔርን ቃል ምን ያደርጋል? ያነባል። እነ ነህምያ ዘመንም ይሄ ይደረግ ነበረ። ባለፈው በነህምያ ቃል ተነስቼ ነው ታማኝ የእግዚአብሔር ሕዝብ መሪ በሚል ያነቡ ነበረ። እነ ዕዝራ እነ ጳውሎስም በምኩራብ ያነቡ ነበር። ያነበቡትን ነው የሚያነቡት፣ ያላነበቡትን ማንበብ አይችሉም። ዛሬ በቤተ ክርስቲያን ውስጥ በየቦታው የሚነበቡ ቃሎች፣ መሪ ጥቅሶች ለሕዝቡ የሚነበቡ አሉ። እንደዚህ ያነባሉ። ሁልጊዜ ቃሉን በማንበብ ለሕዝቡ ማንበብ። ይህን ቁጥር 13 ላይ እንደዚህ ይላል። ከየት እያመጣች እንዳትሉ ነው የእግዚአብሔርን ቃል ማነባው። እንደዚህ ይላል፣ እስክመጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ ይላል። አሁን እዚህ ጋር የእግዚአብሔርን ቃል ያነበብከውን አንተ የተረዳውን ለሌላው ለምእመኑ ወይም ለሕዝቡ ለአማኙ አንብብ። እነ ጳውሎስ ሐዋርያቶች በነበሩ ሰዓት የእግዚአብሔርን ቃል ያነበቡትን በምኩራብ ገብቶ ያስተምሩ ነበረ፣ ይሰብኩ ነበረ፣ ያነቡ ነበረ። ሌላው ደግሞ ያነበብነውን ቃል በመስበክና በመምከር፣ ማለትም የእግዚአብሔርን ቃል ለጉባኤ ለምእመኑ ከተነበበ በኋላ ሐሳቡን በስብከት መልክ አብራርተን ካላስተማርን ሰዎች በጸናው እውነት ከሐሰት ሊለዩ አይችሉም። ይኸውልህ ያነበብነው ቃል፣ የተረዳነውን የእግዚአብሔርን ቃል ለምእመኑ ወይ ለአማኙ አንብበን ካላብራራን፣ በስብከት መልክ የቃሉን መልእክት ካላሳየናቸው እውነትን ከውሸት ሊለዩ አይችሉም። ስለዚህ የእግዚአብሔር ቃል እውነትን ከውሸት የምንለይበት ትልቁ መሳሪያችን ነው። ሃሌሉያ። እዚህ እውነትን ሊለዩ አይችሉም። ከዚህ ጋራም ደግሞ መልካም የሆነ ምክር ማድረግ አስፈላጊ መሆኑን ክፍሉ ያብራራል። መልካም ምክር ለሕዝቡ፣ ለአማኙ፣ ለምእመኑ መልካም ምክር ማሳየት። እንዴት? የሐሰት ትምህርቶች ምንድን ናቸው? ዛሬ ትውልድን ግራ እያጋባ ያለ በኢትዮጵያ ላይ በዓለም አቀፍ ላይ ምንድን ነው ዛሬ ግራ እያጋባ ያለ? የክርስቶስ መልካም አገልጋይ፣ የኢየሱስ ክርስቶስ መልካም አገልጋይ መሆን እንዳትችሉ ደግሞ የከለከላችሁ ነገር አገልጋዮች ምንድን ነው? ትላንትና ትሰብኩ ታስተምሩ የነበረውን እውነተኛውን ቃል በትክክል እንዳትገልጡ የከለከላችሁ ነገር ምንድን ነው? እሱም በኋላ ምናየው ይሆናል። ይህ ሁሉ የሚያደርጉ ደግሞ የሚያደርግበት ምክንያት ኢየሱስ ክርስቶስ መልካም አገልጋይ መሆን ለመምከር ነው። ይኸውልህ ጳውሎስ ይህን ሁሉ ለጢሞቴዎስ ሲናገር ኢየሱስ ክርስቶስ መልካም አገልጋይ እንዲሆን እየመከረው እያስረዳው፣ እሱም በተማረበት፣ እሱም በተረዳበት፣ እሱም ባየበት ጢሞቴዎስም በዛው እንዲያድግ፣ ሌላውን እንዲያሳድግ፣ እንዲመክር፣ አካሄድ የተበላሸውን እንዲያስተምር፣ የኢየሱስ ክርስቶስ መልካም አገልጋይ በመሆን ለሌላው ምሳሌ እንዲሆን። ለምን ጳውሎስ እንደዛ ሆኖ አሳይቶታል። ጢሞቴዎስን ባገለገለበት እስር ቤት እንኳን ሆኖ የክርስቶስ ኢየሱስ መልካም አገልጋይ መሆኑ እያሳየ ነው ጳውሎስ። ወደ ክርስቶስ ከመጣ በኋላ፣ ኢየሱስ ክርስቶስን ካገኘ በኋላ፣ በደማስቆ መንገድ ካገኘ በኋላ፣ ለክርስቶስ ዋጋ ለመክፈል ከተለየ በኋላ መልካም አገልጋይ መሆኑን ጳውሎስ አሳይቷል። ይህን ነው ሌላ ቦታ ከማን እንደተማር ከማን እንደተረዳ ታውቃለህ እያለ ያስጠነቅቀዋል። ስምንተኛ መንፈስ ቅዱስ የፈቀደውን የሰጠውን ቤተ ክርስቲያንም ያረጋገጠችውን ጸጋ ስጦታ ቸል ባለማለት። ይኸውልህ መንፈስ ቅዱስ የሰጠውን እንደገና በሕይወታችን እንዲገለጥ የፈቀደውን ቤተ ክርስቲያንም ያረጋገጠችውን ጸጋ ስጦታ ቸል አለማለት። ጢሞቴዎስ ውስጥ ይህንን ነው። በአንተ ውስጥ ያለውን ጸጋ ስጦታ እጅ መጫን ጋር፣ ሽማግሌዎች እጅ መጫን ጋር ቁጥር 14 ላይ እንደዚህ ይላል። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠን በአንተ ያለውን የጸጋ ስጦታ ቸል አትበል፣ ቸል አትበል። ቸል እንዳይል የተሰጠው የጸጋ ስጦታ አለ በውስጡ። በወጣትነት መጋቢ ነው። መጋቢ ብቻ አይደለም፣ በስህተት አስተምሮ ላይ በእውነተኛ ወንጌል አገልግሎትን የሚያበላሹ አይሁድ፣ አረማውያን ትምህርቶች፣ ስህተቶችን የሚከላከል አቅም በውስጡ እግዚአብሔር አስቀምጦታል። ስለዚህ በውስጥ ያለው ደግሞ ጸጋ አለ፣ መጋባዊ ጸጋ አለ፣ ስህተትን ለይቶ የሚያይ ጸጋ አለ፣ ማደራጀት የሚችልበት ጸጋ አለ፣ መልእክትን በትክክል ወደ ትውልድ የማድረስ ምሳሌያዊ ሕይወትና አኗኗር ጢሞቴዎስ ውስጥ አለ። ስለዚህ በአንተ ውስጥ የተቀመጠውን የጸጋ ስጦታ ቸል አትበል። እንደዚህ የሚል ቃል አለ። ዜና ልጆቼ ሆይ እንግዲህ ቸል አትበሉ፣ በፊቱ እንድትቆምና እንድታገለግሉ በፊቱም አገልጋዮች እንድትሆኑና ዕጣኑን እንድታጥኑለት እግዚአብሔር መርጧችኋልና ቸል አትበሉ። ሁለተኛ ዜና ምዕራፍ 29 ቁጥር 11 ላይ ይህንን ሕዝቅያስ አባቱ የእግዚአብሔርን ቤት ዘግቶ ካህናቶች ተበትኖ ሌዋውያን ተበትኖ ያን የዘጋውን ገና ሲነግስ በከፈተ ሰዓት እነዛን ሰብስቧቸው የተናቀውን መሠዊያ የተናቀውን አገልግሎት እግዚአብሔር በውስጣቸው ያስቀመጠው ክህነታዊ ሌዋዊ አገልግሎት በውስጣቸው የተቀመጠውን ጥሪ ቸል ሳይሉ እንዲያገለግሉ ሲያበረታታቸው እናያለን። ጳውሎስ ልክ ጢሞቴዎስን እንደሚያበረታታ፣ ጢሞቴዎስ ሌላውን እንደሚያበረታታ፣ ሕዝቅያስ ንጉሥ ነው፣ ግን ያበረታ ቸል እንዳትሉ ተመርጣችኋል፣ ለተመረጣችሁ ምርጫ በሚገባ አገልግሉ እያለ ይናገራቸዋል። ሌላው የኢየሱስ ክርስቶስ መልካም አገልጋይ መሆን የሚቻለው እግዚአብሔር መንፈስ ቅዱስ የሰጠንን ጸጋ ስጦታ ኢየሱስ ክርስቶስ በገዛ ደሙ የዋጃትን ቤተ ክርስቲያንን ለመጠበቅና ለመንከባከብ ነው እንጂ ቸልተኛ መሆን እንድንቀልድ አይደለም። ይኸውላችሁ እኛ ውስጥ የተቀመጠው ኢየሱስ ክርስቶስ ያስቀመጠው የጸጋ ስጦታ በደሙ የዋጃትን ቤተ ክርስቲያንን እንድናገለግል፣ እንድንጠብቅ፣ እንድንንከባከብ ነው እንጂ ቸልተኛ እንድንሆን አይደለም። በእውነት እግዚአብሔር ምሕረትን ያደርግልን። ለእኔም ለምሰሙ አገልጋዮች በውስጣችን የተቀመጠውን የጸጋን አገልግሎት በውስጣችን የተቀመጠውን እውነት እንዳንገልጥ ብዙ ጊዜ ያለውን በቤተ ክርስቲያን ውስጥ ያለውን ግፊት በሰዎች ያለውን ግፊት በማየት ቸል በማለት ወደኋላ አዳፍነን የተቀመጥን ካለ ዛሬ ላበረታታችሁ ፈልጋለሁ። በክርስቶስ አንቺ ውስጥ ያስቀመጠው አንተ ውስጥ ያስቀመጠው የጸጋ ስጦታ ማንንም አማክሮ አይደለም። በደሙ የዋጃትን ቤተ ክርስቲያንን እንድትመግቡ፣ እንድትንከባከቡ የሚላችሁን ለቤተ ክርስቲያን እንድትሰጡ ነው። ስለዚህ ቸል አትበሉ። ቸልተኛ መሆን መቀለድ አይደለም። የአገልግሎት ስጦታ የተሰጠን ክርስቶስ አካሉን ለማነጽና ሌሎችን በጨለማ ውስጥ ያሉትን ወደ ብርሃን ለማምጣት ነው። ይኸውላችሁ በእኛ ውስጥ የተቀመጠው ጸጋ፣ ተአምራት፣ ፈውስ በልዩ ልዩ ደዌ የታሰሩትን ለመፍታት ይሄ በውስጣችን ያለው የጸጋ ስጦታ በውስጣችሁ የተቀመጠ አካሏን ለማነጽ ነው። ሌሎችን ደግሞ በጨለማ ውስጥ ያሉትን ወደሚደነቅ ብርሃን ለማምጣት ብዙ ጊዜ ይኸውላችሁ ተአምራት ላልዳኑ አስፈላጊ ነው። የእግዚአብሔር ቃል ተአምር ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት በነ ጳውሎስ ዘመንም እያንዳንዱ ሕይወት ላይ ተአምራት ሲገለጥ ያ ታውቃላችሁ፣ መቶ አለቃው ልጁን ኢየሱስ ክርስቶስ ባዳነ ሰዓት ሰዓቱን ሳያውቅ እሱና ቤተሰቡ ዳነ ይላል። እነ ጳውሎስ በታሰሩ ሰዓት እንደገና እግዚአብሔር ክብሩን ድንቅ ሲያደርግ ወታደሩ ራሱን ሊገልስ ሁላችን እዚህ አለ፣ ተአምራቱን አየ፣ ተቀበላቸው። እሱና ቤተሰቦች ምኑ ዳኑ። ይኸውልህ መለኮታዊ ኃይል ተአምር ለማያምኑ በጨለማ ውስጥ ያሉት ይድኑ ዘንድ የሚገለጥ ነው። ዛሬ ያመኑ ሰዎች ናቸው ተአምር እየፈለጉ አይደሉት። ሌላው ደግሞ ዘጠነኛ በነገር ሁሉ እያደግን እንደሚሄድ እንዳደገ ሰው በማሰብ ይህንን ማዘውተር እንዳለበት። ጢሞቴዎስ ወጣት ነኝ ብሎ ብቻ ሳይሆን እንደሚያድግ ሰው በነገር ሁሉ እንደሚያድግ ሰው በማሰብ ይህንን ደግሞ ማዘውተር አለበት። እያደግኩ ሄዳለሁ፣ አድጌም አልጨረስኩም፣ ደግሞ አድጌ አለው። ይኸውላችሁ አድገን እንደጨረስን ከቆጠርን በጣም ስህተት ውስጥ ነው የምንገባው። ክርስቶስ እስከሚመጣ ድረስ ወደ ሙላቱ ጥግ እስከምንደርስ እናድጋለን እናድጋለን። ስለዚህ ይህንን በማሰብ እያደገ እንደሚሄድ ሰው እያደገ እንዳለም እያሰበ ማገልገል፣ ይህን ሲያደርግ ኢየሱስ ክርስቶስ መልካም አገልጋይ መሆን ይችላል። እኛም በዚህ መንፈስ እንድንመላለስ ጌታ ይርዳን። ስለዚህ በጣም ልናገረው የምፈልገው ኢየሱስ ክርስቶስ መልካም አገልጋይ ማደግ የሚችለው በመንፈስ ቅዱስ በተሰጠው ስጦታዎች ለመጠቀም መትጋት ሲኖረው ነው። ካልተጋ በውስጡ ያለው የኢየሱስ ክርስቶስ መልካም አገልጋይ መሆን የሚቻለው በውስጡ የተቀመጠው አገልግሎትን ማገልገል የሚቻለው መንፈስ ቅዱስ በውስጡ ያስቀመጠው ስጦታዎችን ለመጠቀም መትጋት አለበት። ካልተጋ ጸጋው እንዲገለጥ ጸጋው እንዲታይ አንድ ሰው ካልተጋ አንድ ጸጋው ተሰጥቶኛል ብሎ የሚተኛ ከሆነ አይገለጥም። ስለዚህ ይላል በጣም ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ስለዚህ ወንድሞቼ ሆይ መመረጣችሁን ታነጹ ዘንድ ከፊት ይልቅ ትጉ፣ እነዚህን ብታደርጉ ከቶ አትሰናከሉም። ሐዋርያው ጴጥሮስ ይሄንን ነው የሚለው። ስለዚህ ወንድሞች ሆይ መመረጣችሁን ታጸኑ ዘንድ ከፊት ይልቅ ምን ሁኑ? ትጉ። ምርጫ የተሰጣችሁን ምርጫ የተሰጣችሁን ጸጋ ታጸኑ ዘንድ ከፊት ይልቅ እነዚህን ብታደርጉ ከቶ አትሰናከሉም፣ አትሰናከሉም። Wow! ስለዚህ ጢሞቴዎስንም ቅዱሱን መጽሐፍት ለማንበብ፣ ለስብከት፣ ቃሉን ለማስተማር እና እንደገና ለመንፈስ ቅዱስ ሙሉ በሙሉ ራሱን መስጠት እንዳለበት ጳውሎስ ያሳስባል። ወገን፣ ለመንፈስ ቅዱስ ራሳችን ማንሰጥ ከሆነ፣ ማናስረክብ ከሆነ፣ ለቃሉ ምክር ማናስገዛ ከሆነ የኢየሱስ ክርስቶስ መልካም አገልጋይ መሆን አንችልም፣ መሆን አንችልም። ምንም እንኳን መሪ ቢሆን በክርስትና ሕይወቱ ሌሎችን የሚላክ ሌሎችን የሚታይ እድገት ሊኖረው እንደሚገባ፣ ምንም መሪ ቢሆን ሌሎች የሚያዩበት፣ ሌሎች የሚመለከቱት እድገት በጢሞቴዎስ ውስጥ መታየት እንዳለበት ጳውሎስ ይናገራል። ስብከቱ በተሳካ ሁኔታ ማቅረብ ብቻ ሳይሆን ስብከት የተሳካ ያውላችሁ በመማር፣ በማንበብ፣ የተለያዩ commentary ዎችን በመሰብሰብ የተሳካ ስብከት አቀረበ ማለት ሳይሆን፣ መስበክ ብቻ ሳይሆን፣ ስብከትን መስበክ ብቻ ሳይሆን ሕይወት ከሚመስለው ስብከት ጋር ማስማማት አለበት። ሕይወቱ፣ አገልግሎቱ፣ የኢየሱስ ክርስቶስ መልካም አገልጋይ መሆኑ እሱ ከሚሰብካቸው ስብከት ጋር ሕይወቱና አኗኗሩ መጣጣም አለበት። ያልተጣጣመ ማንነት አስፈላጊ አይደለም። ስለዚህ ለዛ ነው ተጠንቀቅ የሚለው። ለዚህ ቃል ስፍራ ከሰጠ፣ በሚገባ ኖረ የምትሰብክ ከሆነ፣ ኖረ የምታገለግል ከሆነ አንተንም የሚሰሙህንም ታድናለህ። ወገኔ፣ ኖሮ መስበክ ዋጋ ያስከፍላል። ኖሮ ማስተማር ሳይኖር በልምድ የሚሰበኩ ስብከቶች ናቸው ዛሬ ግራ እያጋቡ ያሉት። ሌላው 10ኛው መጨረሻው ለራስና ለሚያስተምሩ ትምህርት መጠንቀቅ ይላል ቁጥር 16 መጨረሻው አካባቢ ላይ። ስለዚህ ይህን ደግሞ ምን እንዴት ነው መጠንቀቅ? አስተምሮ የተስተካከለ አስተምሮ መኖር አለበት። ክርስቶስን የሚገልጥ አስተምሮ መሆን አለበት። የኢየሱስ ክርስቶስ መልካም አገልጋይ የሆነ የሚሰብከው አሰባበክ፣ የሚያሳየው ባህሪና ምሳሌ መታየት አለበት። ወገኖች፣ ከባለፈው ስብከቶች ጋር ያ መሪ ይላል፣ ይሄኛው ደግሞ የኢየሱስ ክርስቶስ መልካም አገልጋይ መሆን ለምን ጌታ የሚመሳሰሉ የሚቀራረቡ ናቸው? ለምን ደጋግሞ በእንዲህ አይነት እንድናገር እንደፈለገ መንፈስ ቅዱስ አላውቅም። ራሳችን በቃሉ እውነት እንድንፈትሽ ፈልጋለሁ። በቃሉ እውነት ራሳችን ማየት እንፈልጋለን። እግዚአብሔር በቃሉ ታማኝ ስለሆነ፣ ስለዚህ ባወቅነው እውነትና በተማርነው ትምህርት ምክንያት የሚፈታተን ነው። ስለዚህ እያንዳንዳችን ህይወት፣ የእያንዳንዳችን አኗኗር በምንድን ነው? ባወቅነው እውነትና ባስተማርነው ትምህርት ምክንያት የተፈተነ ነው። እውነት ኖሯል ወይ? ይሄ ስብከትን ይመስላል ወይ ህይወቱ? ስለዚህ ያ የሚፈተን ነው። ባለመለወጥ መጽናት ይቀጥላል። በዚህ እውነት የተረዳነውን ቃል፣ ያወቅነው ቃል ባለመለወጥ በመጽናት ምንናገር ከሆነ፣ በመጽናት ምናስተምር ከሆነ፣ ተቀባይነት ለማግኘት ሳይሆን በመጽናት ምንናገር ከሆነ የኢየሱስ ክርስቶስ መልካም አገልጋይ መሆን እንችላለን። ሌላው በመጽናት ራስን የሚሰጥ፣ ስለዚህ በመጽናት ራስን የሚሰጥ ከሆነ ራሱንም የሚሰሙትንም ያድናል ማለት ነው። ጢሞቴዎስ ይኸውልህ፣ መልካም የኢየሱስ ክርስቶስ መልካም አገልጋይ የሆነ በሰማው ቃል በእውነት ቃል ሳይሸቃቅጥ የሚናገር ከሆነ ራሱንም የሚሰማውንም ያድናል። ዛሬ የሚሰብኩ ቃሎች ራስን እያዳነ ወይስ ለፍርድ እያዘጋጀ ነው? ተጠንቀቅ ይላል። ፍርድ ከእግዚአብሔር ቤት እንደሚጀምር ሐዋርያው ጴጥሮስ ይናገራል። ስሙ። ስለዚህ አንድ የኢየሱስ ክርስቶስ አገልጋይ ባወቀ እውነትና ባስተማረው ትምህርት የሚጸናው ከሆነ ራሱና የሚሰሙትን ሰዎች ሊያድን አይችልም። አሁን ደግማለሁ። አንድ የኢየሱስ ክርስቶስ አገልጋይ ባወቀ እውነትና ባስተማረው ትምህርት የማይጸና ከሆነ ራሱንም የሚሰሙትንም ሊያድን አይችልም። ባወቀው እውነት ካልጸና፣ በተማረ እውነት ካልጸና፣ በተረዳው እውነት ካልጸና፣ አንድ የኢየሱስ ክርስቶስ መልካም አገልጋይ የሆነ ካልጸና ራሱንም የሚሰሙትንም፣ ለዚህ ነው ራስንም ታድናለህ የሚሰሙህንም ታድናለህ ጳውሎስ የሚለው። ስለዚህ ምን ይጠበቃል? ዛሬ በዚህ ቃል መሰረት በጣም እንድንሰማ የምፈልገው ነገር አለ።